ገና ከሩቁ አይን ያነጣጥሮ ያያል። ልክ ፖሊስ ሳይ ሮጬ የሆነ ጢሻ ውስጥ ነው የምታገኝ። በጣም ፖሊስ እፈራለሁ፣ አሁንም ድረስ እፈራለሁ። ህጋዊ ሆኜ የራሱ በቃ ከዚህ ውስጥ ሊወጣ አልቻለም። ከዛ አቡዳቢ ገባሁኝ። መንታ ልጆች ቤት 8 ወር እዛ ሰራሁ። አቡዳቢ ማለት ነው። መንታ ልጆች ቤት በጣም መከራ ነበር። እዛ ቤት ነው እንደውም ኩላሊት የያዘኝ ገብርኤልን፣ አንዷን በዚህ ሳዝል፣ አንዷን በዚህ ሳዝል እዛ ሰራሁኝና ይሄ ሰውዬ ቢደውልልኝ እስከተፈታ በኋላ ሴቶቹ deport ተደረጉ፣ እሱ ተፈታ። እዛም ፋፊ ማሬ እንዴት ነሽ? ፋፊ ወጥቻለሁ ነኛ ጋ ላይ ማን አሁን እዛ የሚከፈልኝ 1800 ነው። እዛ ደግሞ እሱ ጋር 2000 ምናምን ነው። በዛ ላይ tip አለው፣ በዛ ላይ ነፃነት አለው። ውሽዬ አሁንም ሴጣን በጭንቅላቴ ተጫውቶ ሆፕ ሄጄ ሄድኩ ሰውዬው ጋር ማነው ያንን ስራ ትቼ ይቅርታ ጠይቄ ሁይ ብድግ ብዬ ሄድኩኝ። አሁንም እዛ ቤት አመት ከ6 ወር በላይ ሰራሁኝ። ከዛም ኮሮና አልገባልሽም። ሰውየው በጣም መልካም ሰው ነው። ይሄ አሰሪያቸው ሴቶቹን በየወሩ ነው የሚቀያየሩ አዳዲስ ሴቶቹን። ሴቶቹ ታዲያ አንድ ቀን እንኳን እኔን ከዳማ ራሱ አይሉኝም። እክቲፋፊ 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 ሲወዱኝ አይጣል ነው ገብርኤልን። ልብሳቸውን ራሱ መነቃቅረው ሳጣጥፍ 50 ብር ነው፣ 100 ብር ነው። ብር ተይኝ አልኩሽ ገብርኤልን። ግን እኔ ወደ ኢትዮጵያ ነው የምልከዋ ይለፍልን እያልኩ ወደ ኢትዮጵያ ምንም እንደው አካውንቴ ላይ ራሱ አስቤ አላውቅም።
አዎ ፋሲካ፣ የሆነ ሰዓት ላይ ቲክቶክ ልክ እንደጀመርሽ ሰሞኑን ይሁን I don't know።
No፣ ኧረ እኔ ቲክቶክ ያኔ ገና መወለዱ ነው ልነግርሽ አይደል? አላውቀውም እኔ።
አዎ፣ አይ ቲክቶክ ልክ እንደተጀመረ ሰሞኑን ይሁን አላውቅም፣ አንዳንድ ቪዲዮዎች ሲመጡልኝ ነበረ። ብር አትስጡ ምናምን እያልሽ ቪዲዮ ትሰሪ ነበር።
አዎ እኮ ልመጣልሽ ነው እሱ ጋር። አሁን እዛ ወዳጅና ጠላቴን የለየሁት በስ ደቂቃ ያሮሄ ወዳጅና ጠላቴን የለየሁት ልክ ኮሮና ሲመጣ 7 ወር ሰውየው ብር የለማ ከየት አንጥቶ ይስጠኝ። ተሀመሊኒ ተሀመሊኒ እያለኝ 7 ወር ዱዳውን ካለ ደሞዝ ሰራው። መጨረሻ ላይ ሰውየው ሆፕ ታሰረ። ወንጀል አለበት፣ ብዙ ወንጀሎች አሉበት ሰውየው፣ ግን ጥሩ ሰው ነው። ሰውየው ታሰረ። ሴቶቹ አራት ሴቶች ነበሩ። እነሱን ሰርተን እንሰጥሻለን እያሉ ያስፈጉኛል ያስፈጉኛል። 8 ወር አልፎ ዘጠነኛ ወር ገባ። እሺ ሜሮንዬ። ከዛ በተኛውበት አንቺዬ አራቱ ሴቶች ጥለውኝ ሻንጣቸውን ይዘው ብሩን ሳይሰጡኝ በተኛውበት በር ከፍተው ቢላጣሉ። ብቻ ጠዋት ላይ ተነስቼ ሳይ ተኝቼ እኔ ብዙ ነገር አምልጦኛል። ሳይ ልብሳቸውም የሉም እነሱም የሉም። ጭራሽ ቤት ውስጥ የነበረውን የሰውየውን ዕቃ ጠረግረግ አድርገው ሄዱ ሴቶቹ ማለት ነው። ከዛ በኋላ አይ አልኩኝ ኢጃዛ ቤት ልሂድ፣ ደግሞ የሰው ብድር አናቴ ላይ ነው የወጣው። ለልጅ የምልከው እየተበደርኩኝ ነው፣ እየተበደርኩ እየተበደርኩ። ከዛን አሁን ሆፕ 3 ወር ስራ ፈትቼ ኢጃዛ ቤት ቁጭ አልኩ። 3 ወር።
ይሄ የመጥፋት አንደኛው ጎን ነው። የመጥፋት አንደኛው ጎን ደሞዝ አለመከፈል ነው።
ደግሞ ማመን ሰው አንድ ወር ታምኛለሽ፣ 2 ወር። እኔ ከ8 ወር በላይ ነው ያመንኩት። ጥርግ አረገኝ፣ ጸጥ አልኩኝ። እዛ ኢጃዛ ቤት ተቀመጥኩ ስራ እስካገኝ። ከዛም እንዲህ ጓደኞችሽ ራሱ over ጓደኛ ነን የምትይ ራሱ የማትጠብቂው ሰው ነው ብር እንኳን ብድር የሚሰጥሽ የምትጠብቂው ሳይሆን ገብርኤልን። እና አንዳንዶቹ እኔ ልክ ስተኛ ጠብቀው ነው ወጥተው ራሱ የሚዝናኑት፣ እኔ ይዞ አለመሄድ ማለት ነው። ብር የለኝማ አባቴ ምት። እኔ ደግሞ እንዲህ ጠጋ ብዬ እንዲህ ካልኩ ፍንግል ነው የምለው፣ ተኛለሁ። ልክ እኔ ስተኛ ይሄዳሉ። ውይ ተኝተሽ ጥለንሽ ሄድን ይሉኛል። እና ብር ካሌለሽ ኢጃዛ ቤት ራሱ ማንም ከምንም አይቆጥርሽም። ግን በጣም መወዳ ጓደኛ ነበረችኝ ሰላም የምትባል፣ አሁን ላይ ተደባብረናል። በዚህ አጋጣሚ እያየሽኝ ከሆነ ውለታሽን አልረሳውም። እሺ ተቀያይመንም ቢሆን ገብርኤልን እሷ በጣም ብር ትልክልኝ ነበር። የማዳም ቤት ናት። በቃ ብር ትልክልኛለች እንዳልቸገር ውለታ ዋለችልኝ እና ከዛ በኋላ በመከራ ስራ አገኘው። ማዳም ቤት ፎቅና ምድር ኦቲዝም ልጅ ነበረ። እዛ ቤት ለጥ ብዬ ሰራሁኝ። ከዛ በኋላ ነው ቲክቶክ መጀመር የጀመርኩት።
እሺ፣ ከዛ በኋላ ቲክቶክ ጀመርሽ። ያ ማለት just friendly ቢሆን ራሱ ኢማራት ምድር ላይ ያኔ ገንዘባችሁ best friend ነው ማለት ነው።
ብራችሁ best friend ኣችሁ ነው መጀመሪያ ላይ።
ገንዘብ አዎ፣ እና ደግሞ ዱባይ ላይ የዘራሽውን ታጭጃለሽ ልልሽ የፈለኩት ገንዘብ ሲኖርሽ ያደረግሽለት እመኝኝ ይመልስልሻል። እኔ አሁን በጣም ብዙ ጊዜ ያኔ ተቸግሬ የረዱኝ እኔ ሳላስበው እንዲህ ውለታ ነው ብለሽ ሳታስቢ ኢጃዛ ቤት ስታያቸው 50ም ሆነ 100 የምትሰጫቸው ነገር የለም፣ ያ ነገር ተመልሶ ዞሮ ይመለስልሻል። እና እኔ ስራ ፈትቼ ምንም ነገር ሳይኖረኝ እነሱ ያ የዋልኩላቸው ሲውሉልኛ ያለው ግን ሌሎቹ ማሬ ስኳሬ ወፍ።
እሺ ፋሲካዬ፣ አሁን ደሞዝ በጠፋሽበት ወቅት ደሞዝ የ ID ሰርተሽ መና ሆንሽ 9 ወር ደሞዝ አልተከፈለሽም፣ ምንም ብር አልነበረሽም። የመጥፋት አንዱ ጎን እሱ ነው። እሺ አሁን በ best ማለት እንደዚህ ይህንን ሁላ አሳለፍሽ፣ 9 ወር ሙሉ ደሞዝ አልተከፈላትም፣ መክሰስ አትችልም። ይሄ ማለት ወረቀት ከሌላችሁ ህጋዊ way ውን መጠቀም የተሻለ ነው። ወረቀት ከሌላችሁ የላችሁም ነው። አሁን ፋሲካ የደረሰባት ምንድን ነው? 9 ወር ደሞዝ ሰራች፣ like ወደ አንድ አመት በሉት ገደማ በነፃ አገለገለች ማለት ነው። የመጥፋት ትልቁ ጉዳቱ አንደኛው ደሞዛችሁ እንደዚህ ባይከፈላችሁ የመክሰስ መብት የላችሁ።
ከዛ በኋላ ራሱ ሌላ ቤት ሰርቼ 3 ወር አሰርታኝ 3 ወር በሙሉ ደሞዝ አትሰጠኝም። ከዛም ፖሊስ እጠራለሁ አልኳት። ብላ ሳቀችብኝ። أصلا إنتي ما عندش ولا باسبورت አለችኝ። نادي ብስማሽ ፖሊስ እጠራለሁ ያልኩት ራሱ ጓደኛዬ ፈቲያ ጓደኛዬ አጠገብ ያለችው ደውይላቸው እንዳትፈሪ አለችኝ። እና እንትን ቢያስይዙኝ እንዳትፈሪ ፖሊስ መጀመሪያ ችግርሽን ነው የሚሰማሽ አለችኝ። ይኸው አጠገቤ ናት። መደወል ፈራሁኝ። መጨረሻ ላይ እሷ ስታበረታተኝ ሆፕ ደወልኩኝ። Speaker ላይ አድርጌ ማለት ነው። እና ደወልኩኝና ላወራው ስል ማውራት አቃተኝ፣ አረቀስኩኝ። እንዲህ እንዲህ ደሞዜን ከልክሎ ከዛን አሁን በስልክሽ speaker ላይ አድርጌ ያለችኝ ማለት ነው። ፈቲያ እንዲሰሙ እነሱ በስልክሽ ጠልፈን location አሁን እዛ ያሉት ዶሪያ ትልክልሻለሁ፣ እስከዛ ግን ታገሽኝ ምናምን 5 ደቂቃ ደውልሻለሁ መልሽ ያለኝ። 5 ደቂቃዋ ሳሞላ አባቴ ይሙት። ግን ያን ቀን እያዝ ነበር ቢመጡ ፖሊሶች ሪፖርት ይደረግ ነበር። ግን 5 ደቂቃዋ ሳትሞላ ብሬን ሰጡኝ። ውጭልኝ አሉኝ። ማለት ሂጂ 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 አሉ። ከዛ ብሬን ወስጄ ታች ታች እንደደረስኩኝ ደወለልኝ በሌላ ስልክ ማለት ነው። እና ከዛን ብሬን ሰጥተውኛል ስል ራሱ አላመነኝም። እያስፈራሩሽ ነው عم بيخوفوش في شي مشكلة هيك አለ። لا والله ورحمة أمي ብዬ ማልኩለት። ከዛን ተወኝልሻለሁ ችግር ካለ ደውዪ ምናምን አለኝ። ድቅቅ አድርጎ እንዲህ በደንብ አልጠየቀኝም። አንቺ ኬት ነሽ ወዴት ነሽ ቢለኝ ይይዙኝ ነበረ። ያው ታውቂያለሽ እነሱ ልባቸው ላይ ራህመት አለ የዚህ ሀገር ፖሊሶች አባቴ ሙት።
አዎ፣ ግን ህጋዊ መሆን የመሰለ ነገር የለም እህቶቼ፣ ህጋዊ መሆንን የመሰለ ነገር የለም።
የለም።
አሁን ደግሞ ጊዜው የተሻሻለበት ጊዜ ነው። ቢደርስባችሁ ብትቸገሩ ብዙ አማራጮች አሏችሁ። እሺ ፋሲካ፣ ብዙ ሰዓትሽን አንውሰድብሽ እና ከዚህ ሁላ ነገር በኋላ አሁን ያለሽበት ነገር በጣም አሪፍ ነገር ነው። ይሄንን ሁላ ነገር አሳልፈሽ
ፈጣሪ ክብሩን ይውሰድ።
አሜን። 9 ወር ሙሉ የሰው ቤት ደሞዝ ሳይከፈልሽ አልፈሽ በጣም ብዙ ነገር አሳልፈሽ አሁን ደግሞ ፋሲካ የራሷ ቢዝነስ አላት። ያንን ሁላ ነገር አልፋ ፋሲካ የራሷ human መሸጫ አላት። ፋሲካ የራሷ ልብስ መሸጫ አላት። በመጀመሪያ ምን አነሳሳሽ ፋሲካ ወደ ቢዝነስ ለመጀመር ምን አነሳሳሽ?
ወደ ቢዝነስ ለመምጣት እኔ እንደዚህ ድፍረቱም የለኝም አልችልምም። እና በዚህ አጋጣሚ በጣም ማመሰግናት መድኃኒት የምትባል አሜሪካ የምትኖር እህት ያለች እና እኔ ቲክቶክ ላይ ቁጭ ብለሽ ሁሌም እንዲሳይሽ በጣም ነው የምናደደው፣ ስራ መጀመር አለብሽ አለች። ከዛም ያኔ እኔም ማጠራቅማት የተወሰነችን ብትሆን አለችኝ ብር፣ ግን ያው ለልጄ ላለው ወረቀት አሰራሁ። ወረቀት በነገራችን ላይ ወረቀት ሳሰራ የኢትዮጵያና የኤርትራ ሕዝብ ዮኒ ማኛ ቤት ረድተውኛል በጣም፣ ከዮኒ ማኛ ጭምር በጣም ነው የማመሰግነው ሁላችሁንም፣ ኢትዮጵያኖችም ኤርትራኒዎችም። ግን ከዛም እንትን ያልኩት ነበረ ብቻ ብር እጄ ላይ ብዙም የለም ነበር። 25,000 ድርሃም ላከችልኝ ከአሜሪካ፣ 25,000 ድርሃም ታምኛለሽ?
በጣም ጥሩ ሰው ናት።
በጣም መልካም ሴት በህይወቴ ማረሳት። ከዛ አልፎ ብዙ ነገር ያደረገችልኝ ናት። እግዚአብሔር ይስጥሽ። ያው እሷ ስሟ ሚዲያ ላይም እንዲጠራ አትፈልግም። በጣም መልካም ሴት ናት። እግዚአብሔር ይስጥሽ፣ አመሰግናለሁ። እሷ ነች ይህን ቢዝነስ እንድሰራ ያደረገች።
Yes፣ አሁን ይኸውልሽ ማለት ጥሩ ሰዎች አሉ። እንደዚህ አሁን በቃ እቺ እዚህ ዓለም እንደዚህ መጥፎ በዝቶባት ምናምን ምናምን ይባላል እንጂ እንደዚህ ደግሞ
ይላሉ comment ላይ፣ እኔ እኮ ዘዴያችሁን አውቃለሁ።
በጣም ጥሩ ሰዎች አሉ። በጣም እንደዚህ ሰው support ማድረግ፣ ይሄ አሁን ልጅ ሴት፣ አሁን ማን ነው ስሟን የጠራሻት ሴት በጣም ጥሩ ሰው ናት። ብሩን
እኔ ግን በዚህ ጋር
ትዝናኝበት አይደለም ያደረገችው፣ ሰው
እግዚአብሔር እሷን አደረገልኝ። ከእሷ በላይ ደግሞ በጣም ወደዚህ እንትን እንድል፣ ወደዚህ ሚዲያ ራሱ ደፍሬ እንድዘልቅ ያደረጉኝ አሁን እንትና ጆን ዳንኤል በጣም ባለውለታዬ እሱ ነው ወደፊት ገፍቼ እንድመጣ ያደረገኝ። ከዛ በኋላ ነው ይሄን ሁሉ ህዝብ ላቅ የቻልኩት። ገብርኤልና በጣም ከኋላ አሁን ቲክቶክ ላይ ይቀጣኛል፣ ምን ይለኛል፣ ይጮህብኛል። ግን በኢንስትግራም ውሽዬ በርቺ፣ ከጎንሽ ነኝ፣ እሺ አውቄ ነው እንዲማረገው ለአንቺ ስል ነው እሺ ይለኛል። እና እግዚአብሔር ሰውን ሊያነሳ ከፈቀደ ፈጣሪ በሰውን ሰውን ነው የሚሰጠው ለሰው። እና ለእኔ እውነት ጉልበቴ አልቋል። ኩላሊቴን ደም ነበረ የምሸናው፣ ትክክለኛ ንጹህ ደም፣ ፎቅና ምድር እየሰራ እውነት በሽቦ ነበር መሬቱን የምታስፈትገኝ እና ደክሞ ነበረ። አምላኬ ሆይ አልኩኝ። እውነት ከልጅነት እስከ እውቀት ከ9 ዓመት ጀምሮ እስካሁን ድረስ ሰው ቤት የምር ደከመኝ፣ በቃ ጉልበት አጣሁኝ። አስበኝ ባልኩት ሰዓት እሱ ለካ ምክንያት አድርጎ ቲክቶክ ላይ አመጣኝና ብዙ የባዳ ዘመድ ሰጥቶኝ ኢትዮጵያን፣ ኤርትራውያን ክርስቶስን ከዛን እዚህ ደረጃ ደረሱ። በቃ ሰው የሰጠኝ አምላክ ነው። አምላክ ክብሩን ይውሰድ። መዲንም ሁሉንም መድኃኒት እሷ ብቻ ስላደረገችልኝ ሳይሆን ብዙዎቹም ያደረጉልኝ አሉ። ክርስቶስን እሷ ስራ ጀምር ያለች እንጂ በጣም ብዙዎቹ ከጀርባዬ አሉ። ስማቸውን ጠቅሼ የማልጨርስ። እግዚአብሔር ችግርን አያሳያችሁ፣ ከልጃችሁ አይለያችሁ። በጣም ነው የማመሰግነው።
ፋሲካዬ፣ እኔ ራሱ ከጠበቅኩት በላይ ነው surprise ያደረግሽኝ። በርቺ። በጣም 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 ጎበዝ ነሽ። ልብሽ ንጹህ ነው እያሉሽ ነው። ያው ሰዓት የለሽም I know፣ ግን አንድ ሁለት ጥያቄ ከ comment ልጠይቅሽ።
እሺ፣ ቶሎ በይ።
እሺ፣ commentator ኦች ሁለት ጥያቄ ይፈቀድላቸዋል። አጠር መጠን ያለ የግል ህይወቷን የማይነካ ጥያቄ መጠየቅ ትችላላችሁ። ፍቅራቸውን የዋህነሽ፣ I love you ምናምን በጣም ብዙ ነው።
አዎ፣ እግዚአብሔር ይውደዳችሁ። እኔን እንደወደዳችሁ እንዳከበራችሁ እሱ ፈጣሪ ያክብርልኝ። አመሰግናለሁ።
ፋሲካዬ፣ ብዙ ሰው ልጅሽ ምን ላይ ነው፣ ልጅሽ ምን ላይ ነው፣ ልጅሽ ምን ላይ ነው ይሉሻል።
ልጄ ሰው ጋር ነው ያለው። አሁን ID እየጨረስኩለት ነው። እግዚአብሔር ካለ ብዙ process አለው። እንደ ድሮ አይደለም። Visit ግን ይመጣል። እግዚአብሔር ከፈቀደ ይመጣል። አብሮኝ ይሆናል። ለአሁኑ ያለው ሰው ጋር ነው።
Important thing ፋሲካ፣ ይሄንን እኔም ልጠይቅሽ። ወይኔ እኔ ማር በጣም ይቅርታ። የልጅ ነገር ለሁሉም ሰው sensitive ነው በጣም። ፋሲካ ከመቼ ጀምሮ ብር save ማድረግ ጀመረች? ብር save ማድረግ የጀመረችው መቼ ነው? ለራሷ ብላ መቆም የጀመረችው?
ለራሴ ብዬ መቆም የጀመርኩት የሆነ ሰዓት ላይ ከልጅ አባት ጋር ተጣልተን የሆነ በንዴት ሰው የሚናገረው ቃላቶች አለ አይደለም? በንዴት የሆነ ቃል ተናገረኝ እና ያ ቃል እኔ አንጀቴን ቆረጠው። ከዛ ለካ ለራሴ መኖር አለብኝ እንዴ ብዬ ያኔ ነው በቃ ለራሴ ብዬ ወሰንኩት ያኔ ነው።
እሺ፣ privacy ጥያቄ መጠየቅ አይቻልም። ባል ሚስት ምናምን ማለት አይቻልም። ስለ ስራ፣ ስለ ህይወት፣ እንደዚህ normally ስለ ስደት ምናምን መጠየቅ ትችላላችሁ።
አይ ችግር የለውም። የሚጠይቁኝ ፍቅረኛ አላት ምናምን ነው።
አይ እንደዚህ አይነት ጥያቄ ነው ያላስተናግድም። ማሪ፣ የሰው የህይወት የግል
ችግር የለውም። ኧረ
አላስተናግድ። Privacy ጥያቄዎችን መጠየቅ አትችሉም። ከሰላም ጋር ለምን አትታረቁም? ሰላም የምትባል ልጅ እኔ ነኝ እኮ፣ እኔ ነኝ እኮ እያለች እየጻፈች ነው ቲክቶክ ላይ። So ከሰላም ጋር መታረቅ ይችላሉ።
ገብርኤል።
እውነት ከሰላም ጋር መታረቅ ይችላሉ። አንድ ላይ መሆን ይችላሉ። ጓደኛማቾች።
ሰላም፣ በዚህ አጋጣሚ የምር ራስሽ ካለሽ እዚህ ውስጥ በስልኬ አውሪኝ። ስልኬ ቲክቶክ ላይ አለ፣ እንታረቃለን። ረስቼዋለሁ፣ ያንን ቃላቶቹን ረስቼዋለሁ።
ብንታረቅ ደስ ይለኛል። ለምን?
የእንጀራ እናትን ፍቅር እንዴት ትገልጪዋለሽ? በጣም ብዙ ጊዜ
እንጀራ እናት?
የእንጀራ እናትን ፍቅር እንዴት ትገልጪዋለሽ ይሉሻል።
እኔ እንጀራ እናት እኮ አላየሁም።
ስለዚህ መልሳለች። አሁን
ያየሁት የእንጀራ እናት።
አሁን ያለሽበትን ስራ ደስተኛ ነሽ ወይ? በጣም ብዙ ሰው ነው የሚልሽ። አሁን ያለሽበት ነገር ያስደስት?
እግዚአብሔር ይመስገን፣ እሱ ክብሩ የሚሰጥ ደስተኛ ነኝ።
እየደወላችሁ disturb ባታደርጉኝ ደስ ይለኛል።
ጨረስና ማሬ?
ጨርሰናል። በጣም ነው የምናመሰግነው።
ስለመጣሽ እያለች ነው። በነገራችን ላይ በዚህ አጋጣሚ ልንገራችሁ፣ ፈቲያ ማለት የ5 ዓመት ጓደኛዬ ምርጥ ስጦታዬ ናት። ያት እንዴት ነው?
ስለ ጓደኝነት ልጠይቅሽ ነበረ። ሰዓትሽ በጣም ጠባብ ስለሆነ ነው እንጂ ያልጠየኩሽ ስለ ጓደኝነት ራሱ ልጠይቅሽ ነበር፣ ግን በጣም ቸኩለሻል። ሌላ ጊዜ
ምርጥ ጓደኞች አሉኝ። ከእነሱ አንዷ ናት ላላችሁ። እሺ ማሬ።
ፋሲካዬ በጣም እናመሰግናለን። ፈጣሪ አክብሮሽ ስለመጣሽ በጣም ደስ ብሎኛል።
አመሰግናለሁ። Part two ይቀጥላል አሉ። እሺ ማሬ።
ኢንሻላህ በጣም አመሰግናለሁ።
አመሰግናለሁ። ሰላም ሁኑ ማሮቼ፣ ፍቅሮቼ፣ የኔ ማሮች ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም እደሩ። እግዚአብሔር ያክብርልኝ። እሪምዬ በጣም ወድሻለሁ፣ በጣም አከብርሻለሁ። ካስቀየምኩሽ በጣም ይቅርታ አድርጊልኝ። እወድሻለሁ። እናንተንም ማሮቼ ካስቀየምኳችሁ ይቅርታ አድርጉልኝ። ቂም የያዛችሁብኝ ካላችሁ ይቅርታ አድርጉልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ሰላም እደሩ። ቻው የኔ ፍቅር።